ሰላም ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንቃት ቪዲዮውን ደግሞ like፣ share፣ comment እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ ዛሬም እንደ ሁልጊዜ ሁሉ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ጋኖች አለቁና ምንቸቶች ጋን ሆኑ። አዎ፣ በሙያዬ ለማገዝ፣ የ promotion ስራ ለመስራት፣ መድረክ ለመምራትና በመሰል ጉዳዮች አብሮ ለመንቀሳቀስ በፈቃደኝነት ለማገልገል ስጠየቅ ይሁንታ ሰጥቼ የስልክ ምልልሳችንን ንግግራችንን ቋጨን። መረጃዎችሽን ላኪልን ሲሉኝም ሳላንገራግር ሳላመነታ ምንም ሳልል ልኬላቸዋለሁ። ከዚህ ውጭ ግን በጉዮን ሆቴል ተካሄደ ስለተባለው ውይይት፣ ስብሰባ፣ ምክክርም በሉት የመራጭ ተመራጭ አስመራጭ ሂደት ፈጽሞ አላውቅም። በቦታውም አልነበርኩም፣ ጥሪም አልተደረገልኝም። በወዳጅ ዘመድ በሚያውቁኝ ሰዎች ጥቆማ ስልኬን ከፍቼ ማህበራዊ ሚዲያ ስመለከት ያገኘሁት መረጃ ጭራሽኑ ያልገመትኩት ያልጠበኩት፣ ለነገሩ ባዳ ለሀገሩ እንግዳ የሆነ ትዕይንት ነው የገጠመኝ ትላለች አርቲስት ሀረገወይን አሰፋ። እዚህ ላይ ጆሮ ለባለቤቱ ባዳ ነው የሚሉትን አባባል ልብ ይሏል። በእርግጥ እኛ ሀገር እልፍ አላፍ አንገብጋቢ አሳሳቢ የሕዝብ የማህበረሰብ ጉዳይ ሁሉ በማድበስበስ፣ በመሸፋፈን፣ በማለባበስ እንዳይሆን እንዳይሆን ከሚቀር ይጥቆር እየተባለ የሆነው እንዳልሆነ ያልሆነው እንደሆነ ተደርጎ የሚታለፍበት፣ እንደ ደራሽ ውሃ እንደ ውሃ ሙላት ደርሰው ከች እያሉ ተቀበሉ ብትቀበሉ ተቀበሉ ባትቀበሉ ግን የራሳችሁ ጉዳይ ቢመራችሁም ዋጡት በሚባልባት ሀገር ይሄ እምብዛም ላይደንቅ ይችላል። በጂኦግራፊ የተመረቀ ሰው ባንክ ገብቶ cashier accountant በሚሆንበት፣ በጤና ባለሙያነት የተማረ ሰው የፋይናንስ ተቋማት መሪና የሀገር ፖለቲካ እንደ አዙሪት እንደ እንዝርት የሚያሾር ፈላጭ ቆራጭ አራጊ ፈጣሪ ሲሆን፣ ሌላም ሌላ ለጆሮ የሚሰቀጥጥ ላይን የሚከብድ ነገር ሲከወን ሰምተናል፣ አይተናል፣ ታዝበናል። በአንድ ጀንበር በአንድ ሌሊት ቱባ ባለስልጣን፣ ሹመኛ፣ ዳጎስ ያለ ወፍራም ዋና ዳይሬክተር፣ ሚኒስተር፣ ኮሚሽነር፣ ሚኒስተር ዴኤታ የሚደረግበት፣ በሌላ በኩል ደግሞ በደቂቃ ሰዓታት ልዩነት ስልጣኑን ኃላፊነቱን በሚነጠቅባት በሶስት መስመር ጽሑፍ አሊያም ደብዳቤ የሰው ልጅ ለአንዴና ለመጨረሻ ጊዜ የእንጀራ ገመዱ የሚበጠስበት፣ ከስራ ገበታው ጋር ዳግመኛ ላይገናኝ የሚለያይበት፣ እናም ከላይ ያነሳነው ሁሉ ዙሪያ ጥምጥም የሄድንበት ሀተታ ዘገባ የአርቲስት ሀረገወይን አሰፋና የአርቲስት ማስተዋል ወንደወሰን ሰሞነኛ ድንገቴ ሹመት አስመልክቶ ለጥቂት ደቂቃዎች እስከ መጨረሻው ድረስ በመቆየት ለመነጋገር ትፈቅዱ ዘንድ እንጠይቃችኋለን። ተከታተሉን። በሌላው ዓለም ታዋቂ ሰዎችን፣ አርቲስቶችን ወዘተ ወደ ፌዴሬሽን ማስጠጋት፣ የ promotion ስራ እንዲሰሩ ማድረግ አዲስ ላይሆን ይችላል፣ የተለመደ ነው። ከዚህ ውጭ ግን እንደ አማካሪ፣ ሀሳብ አቀባይ፣ ሀሳብ አፍላቂ አሊያም አምባሳደር ከመሆን የዘለለ እስከ ምክትል ፕሬዝዳንትነት የደረሰ ተሿሚ አርቲስት ያለ የሚገኝ አይመስለንም። በምክትል ፕሬዝዳንትነት ደረጃ የተቀመጠ አይደለም፣ በቦርድ አባልነት የተመረጠ ሰው ማግኘት ራሱ እስከዚህም ነው የለም ማለት ያስደፍራል። ምናልባት አለ ቢባል እንኳ ለስፖርቱ ዘርፍ ያለው ቅርበት በቂና ተመጣጣኝ እውቀቱ ግንዛቤው አለው ተብሎ በብዙሃኑ ይደገፋል፣ ይታመንበታል ሲባል ብቻ ነው ሹመት የሚሰጠው። እናም የአርቲስት ማስተዋል ወንደሰንና የአርቲስት ሀረገወይን አሰፋ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንትና የአርቲስት ሀረገወይን አሰፋ የፌዴሬሽን አቃቢ ንዋይ ሆነው መመረጥ ፈጽሞ ቅቡልነት የሌለው፣ በምንም መመዘኛ በየትኛውም መንገድ ቢሆን የሰማይ ስባሪ የሚያክል ስህተት እንደተሰራ ዛሬም ነገም ሁሌም ደግመን የቀደሙትን ዘመናት እውቅ የስፖርት አንቱ የተባሉ ባለሙያዎችን ትተን አሁን በእኛ ዘመን ያሉ ከሊቅ እስከ ደቂቅ የሚያውቃቸው እነ ፍቅር ይልቃል፣ እነ አበበ ግደይ፣ እነ ግርማቸው፣ እነ ዮኒ የመሰለ ሌሎች በርካታ እልፍ አላፍ የስፖርት ጋዜጠኞች፣ ተንታኞች፣ ስንትና ስንት ባለሙያዎች ነበሩ እኮ። የእውነት ስለ እውነት ለሙያው የተሰጡ፣ ዘርፉን ወደፊት አንድ እርምጃ ማራመድ፣ ከፍ ማድረግ፣ መለወጥ የሚችሉ። ይህ በእንዲህ እንዳለ አርቲስት ሰራዊት ፍቅሬ ለፕሬዝዳንትነት እንዲወዳደር ሲጠየቅ እምቢ አሻፈረኝ ማለቱን፣ የአርቲስት ማስተዋል ወንደሰን፣ የአርቲስት ሀረገወይን አሰፋን ሹመት ስንሰማ የምርጫ ሂደቱ ሁሉ በመሰለኝና በደሳለኝ መካሄዱን እንገነዘባለን። አብዛኛው የሀገራችን የሥራ ዘርፍ በዘመድ አዝማድ፣ በሀገር ልጅነት፣ በቀዬ ተወላጅነት፣ በትውውቅ፣ በከከኝ ልከክህ፣ በዘር ሐረግ፣ በቋንቋ፣ በብሔር፣ በጎሳ፣ በከየት መጣና በሃይማኖት፣ በቡድን የተያዘ የተጠረነፈ የተተበተበ ውሉ የማይፈታ ቋጠሮ መሆኑን በደንብ የተገነዘቡ ሰዎች እንዲህ ሲሉ ተደምጠዋል። ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ መቻል፣ ኢትዮ ኤሌክትሪክ፣ መድንን ወዘተረፈ ያበቀለ ያፈራ የእግር ኳስ ፌዴሬሽንን በሀገሪቱ ርዕሰ መዲና የአፍሪካ እና የዓለም አቀፍ ተቋማት መናኸሪያ ከተማ አዲስ አበባ የተፈጸመውን አሳፋሪ ተግባር ሲገልጹት፣ እስከ ዛሬ ድረስ በውሸት ተዋናዮች ሲመራ ሲተወን የነበረው እግር ኳሳችን አሁን እውነተኛ ትክክለኛ ተዋናዮችን አግኝቷል። የስክሪፕት አጻጻፉም ከልቦለድነት ወደ ኢልቦለድነት ተቀይሯል። ስለዚህም ብትፈልጉ ስታዲየሞችን ሁሉ የቲያትር ቤት መድረክ ማድረግ ትችላላችሁ። ብቻ ግን እጅግ አብዝተን የምንወደውን እንደ አንድያ ነፍሳችን የምንሳሳለትን የእንግሊዝ ፕሪምየር ሊግ አትንኩብን በማለት በሀገራችን እግር ኳስ ተስፋቸው መሟጠጡን፣ ተስፋቸው መጨለሙን፣ ምርጫው መራጮቹ፣ አስመራጮቹና ተመራጮቹ ሁሉ በጠቅላላው ወበከንቱ ወለፈንዲነት መሆኑን ማሽላ እያረረ እየከሰለ ይስቃል እንዲሉ ይህንን መራራ እውነት በቀልድ ቢጤ ሀሳብ ዘባተሎ ባሽሙር በአግባዊ ዘይቤ ሸንቆጥ አድርገዋል። የአዲስ አበባ እግር ኳስ ፌዴሬሽን እግዜር ይማረው፣ ፈጣሪ ምሕረቱን ይላክለት። ምናልባትም ሁኔታውን ከፍ ማድረግ ካስፈለገ ፈጣሪ ነፍሱን በአጸደ ገነት ያኑረው፣ ከመሞት አይተናነስምና። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ሌላ ጊዜ በሌላ መረጃ እስከምንገናኝ፣ ለአሁኑ ግን እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። መልካሙ ሚዲያ ታማኝ የመረጃ ምንጭ።